ሳጥን ነገር አግኝቼ ነበር፣ ግን ይኸውልህ እስካሁን ድረስ ብሞክር ብሞክር ልትከፈትልኝ አልቻለችም። ምናልባት አንተ ያልከኝ ነገር እዚህ ዕቃ ውስጥ ሳይኖር አይቀርም።
ምናልባት በ password ይሆናል የሚከፈተው። አሁኑኑ ፎቶ አንስተሽ ላኪልኝ።
እሺ ቢኒ፣ ቆይ ጠብቀኝ አንዴ። እሺ።
ኤፍራታ ከዚህ በኋላ ነገሮችን ችላ ብላና ደባብቃ ማለፍ አልቻለችም። ያፌትም ቢሆን ከዛሬ ምንም ማለፍ የለበትም ብሏታል። ሁለቱ የገቡበት ትንቅንቅ እንግዲህ የመጨረሻቸው ዛሬ ነው። እሱም ነይ ወተን የምታደርጊውን እናደርጋለን እያላት ነው ማለት ነው። ኤፍራታ ግን ከዚህ በኋላ በሰበቦች በመያዝ ብቻ ነገሮችን ማሳደርና መተው አትችልም። ዛሬውኑ መፈርማውን መፈረም ይኖርባታል። አለዛ ግን ሙሉ እቅዶቿን እዛው ጋር መጣል ይጠበቅባታል ማለት ነው። በሌላ በኩል ገኒ ቢኒያም ፈልገሽ አግኝ ያላትን እቃ አግኝታለች። ካዝናውን ብታገኝም ግን ካዝናው እንዴት እንደሚከፈት አላወቀችውም በ password ስለነበረ። ታዲያ በቀጥታ ነበረ ለቢኒያም የደወለችው። አንተ ፈልግ ያልከኝን ነገር አግኝቼዋለሁ፣ ነገር ግን ብሞክረው አልከፈታለን ብላው ስትለው እንግዲህ ፎቶ አንስተሽ ላኪልኝ፣ ምናልባት በ password ነው የተዘጋው ብሏታል። ፎቶ አንስታ ልትልክለት ስትል ነገር ግን ሽንት ቤት ውስጥ ስለነበረ ያለችው በር ተንኳኩቶባታል። ገኒም በጣም ተደናግጣለች። ያፌት መጥቶብኝ ይሆን እንዴ ብላ ፈርታለች። ከበሩ ጀርባ ማን እንዳለ ግን አላወቀችም። ካዝናውንስ የት ልደብቅ እያለች ግራ የተጋባች ትመስላለች። የምትያዝ ይመስላችኋል ወይስ እዛው ሽንት ቤት ውስጥ የሆነ ቦታ የምትደብቅ ይሆናል? ወይ ደግሞ እዛው ሆና እንግዲህ ሰበብ ልታመጣ ትችላለች። ሽንት ቤት ውስጥ ጠብቀኝ እስከምወጣ ድረስ ብላ እንግዲህ እዛው ሽንት ቤት ሳትከፍት ልትቆይም ትችላለች። ምክንያቱም አሁን ላይ ገኒ እዛ ቤት ውስጥ ከካዝና ጋር ተያያዘች ማለት ደግሞ ሌላ ከባድ ነገር ነው የሚፈጠርባት። ምክንያቱም ከአሁን በኋላ እዛ ቤት ውስጥም ላትቆይ ትችላለች። ይህ ማለት ደግሞ ቢንያምን አታግዝም። እሱ ፈልግ ያላትን እቃ ፈልጋ ለማግኘት ነበረ ጥረት እያደረገች ያለችው። እንግዲህ ቤት ውስጥ ያለው ከአቤላ ውጪ ማንም ሊኖር ይችላል ብለን አንገምትም። አቤላም ይሆናል እንግዲህ ከውጪ በር ያንኳኳባት ወይ ደግሞ አቶ ያፌት ነው። እስኪ እናንተም ግምታችሁን comment ላይ አስቀምጡልኝ። ገኒ እንግዲህ አሁን ላይ ካዝናው እንዴት እንደሚከፈት ባታቅም እንኳን ካዝናውን ይዛ እንግዲህ የሆነ ምክንያት መፍጠር ይኖርባታል እዛው ሽንት ቤት ውስጥ ሆና፣ አለበለዚያ ግን ትጋለጣለች ማለት ነው። በሌላ በኩል አቤልና ኤፍራታ አንድ ነገር ውስጥ ገብተዋል። አቤል እያለ ያለው ገንዘቤ ማግኘት እፈልጋለሁ እያለ ነው ያለው። ኤፍራታ ግን ቀድሞውኑ አቤልን ተንኮሉን ስለምታውቅ ጽዮንም እንደተፈታች ስለምታውቅ አሁን ላይ እየሸወድከኝ መሆኑ ነው። እኔ እኮ ተፈታለች፣ መፈታቷን አውቃለሁ። ስንቴ ነው የምትፈታው ጽዮን እያለችው ነበር። እሱ ግን እሷ አልሰማችም ብሎ ገንዘቡን ሊቀበላት ነበር። ለዛሬው ባይሳካለትም ግን ከአሁን በኋላ ኤፍራታን እዛ ቤት ውስጥ የማያግዛት ነው የሚሆነው አቤል። እንግዲህ እሷ እንደዛ ስትለው ፊቱ ባንዴ ነበር የተቀየረው። ከዚህ በፊት እንዳየነው ከሆነ ያፌት እንግዲህ መድኃኒት ውሃ ውስጥ ከቶ ልጁን ለማጨናገፍ ሲል እሱ ነበረ የደረሰላት። ካሁን በኋላ ግን እያንዳንዱ እዛ ቤት ውስጥ ለሚፈጠሩት ነገሮች ላይደርስላት ይችላል። ካሁን በኋላ የሚያግዛትም ነገር አይኖርም ማለት ነው ኤፍራታ። ካሁን በኋላ ኤፍራታ ላይ ምን አይነት ሴራ ያሴር ይሆን አቤል? አቤል እንግዲህ እዛ ቤት ውስጥ ሆኖ ገኒና ኤፍራታ አንዳንድ ምስጢሮችን ማውራት እንደጀመሩ አይተናል። እሱ ግን ስልኩ ላይ game እየተጫወተ ይመስል እነሱን ነው የሚያዳምጠው። አንዳንድ ነገሮችን በሰማ ሰዓት ላይ እንግዲህ እሱ ደግሞ ሁሉንም መረጃ ወደ ብር ነው የሚቀይረው። እነሱ ያወሩትን ሰምቶ ምናልባት ለያፌት እናገራለሁ ብሎ ሊያስፈራራትም ይችላል። እንግዲህ መረጃዎችን ባገኘ ቁጥር ወደ ብር ነው መለወጥ ስራው ማለት ነው የአቤል። ካሁን በኋላ እንግዲህ አቤል ኤፍራታን የሚያግዛት ይሆናል ወይስ ልክ እንደ ያፌት ጭራቅ ይሆንባት ይሆን? ጽዮን ራሷን ጸጸት ውስጥ አስገብታ ቤዛ በእኔ ምክንያት ነው የተጎዳችው ብላ ይቅርታ ጠይቃታለች። እሷም እምቢ አላለቻትም። በሌላም በኩል ናታንም ይቅርታ አድርጌልኝ ስሜታዊ ሆኜ እንጂ አንቺን መጉዳት ፈልጌ እንዳልሆነ አንቺም ታውቂያለሽ፣ ይቅርታ አድርጌልኝ እስከዛሬ ድረስም ስደብቅሽ የነበረው ነገሮችን እስከማስተካከል ነው ብሏታል። እሷም አልተቀየምኩም፣ ምንም ችግር የለም፣ አሁን ላይ ደግሞ በጣም ደህና ነኝ ብለዋለች። ግን ደግሞ በአንድ ነገር ተቀይሜያለሁ።
እንዴት ከኔ ተደብቃችሁ አንተና ጽዮን አሪፍ ጊዜ ታሳልፋችሁ ከእስር ቤት የመፈታታችሁን መንስኤ አድርጋችሁ ብለዋለች ማለት ነው። ከዛም በኋላ ይህንን ነገር ማን ያለሽ? እኔ እኮ ሳሳልፍ የነበረው ከኤፍራታ ጋር ነበር ብሎ እንግዲህ ደስ የሚል ዜና ሲነግራትም አይተናል። ቤዛም ኤፍራታና ናታን ስለተገናኙ በጣም ደስ ብሏት ነበረ። እውነት በጣም ነው ደስ ያለኝ። ነገር ግን በአንድ ነገር ስለተቀየምኩ እውነት እንደዚህ ታደርጋለህ ብዬ አንድም ቀን አስቤ አላውቅም። እንዴት እኔን አግለህኝ ከእህት ጋር ጥሩ ጊዜ ታሳልፋለህ ብላው ስለነበረ ኧረ እኔ ከእሷ ጋር አልዋልኩም፣ እቤት አልዋለችም ነበር እንዴ ጽዮን ብሎ ስላት፣ ኧረ ናቱ እኔን ለማባበል ወይ ደግሞ እኔን ለመሸወድ እየሞከርክ ነው ብለዋል ነበረ። ታዲያ እውነቱን አውቃለች። ማነው እንደዚህ ያለሽ ስላትም እንግዲህ ሉሊት ናት እንደዛ ያለችን ብላ ስትናገር ሉሊትን አምነሻት ነው እንዴ? ኧረ ተይ እኛ ካንቺ ውጪ ምንም የምናደርገው ነገር የለም ብሏታል ማለት ነው። ቤዛ እንግዲህ አሁንም አልተቀየመቻቸውም። በራሷ ቤት ግን እየተጎዳች ነው ያለችው ማለት ነው። ቤዛ እንግዲህ እንዳየናት ከሆነ በእርጋታ ከናታን ጋር ስራ ወራች፣ እንዲሁም ደግሞ ሁሉም ነገር እንደቀለላት ለናታንም እየተናገረች ነበር። እውነት ለመናገር አንተና እፉዬ ስለተገናኛችሁ በጣም ደስ ብሎኛል ብላም ደስታዋም ገልጻለች። ከአሁን በኋላም ደግሞ እያንዳንዱን ነገር ሁኔታዎችን እነግርሻለሁኝ እና ያው ችላ ያልኩት ሁሉንም ነገር ላለመንገር ፈልጌ አይደለም፣ ማሳካቸው ብዙ ነገሮች ስላሉ ነው። ቤዛ ታገሽኝ፣ ጊዜው ስደርስ ሁሉንም ነገር እነግርሻለሁ ብሏት እንግዲህ ተስፋ ሰጥቷታል። እሷም ደግሞ ተስፋ አድርጋ እንግዲህ እሺ ብለዋለች። ሁለቱንም ይቅርታ ብለዋለች ማለት ነው። በዚህ ደግሞ ጽዮንም በጣም ደስ ብሏታል። ጽዮን አሁን ላይ እንግዲህ ናታን ምን እየሰራ ነው የሚል ጥርጣሬ ውስጥ ገብታለች። ስልክ ወደ ናታን ሲደወል እሷ ነበረ የናታንን ስልክ ያነሳችው። ናታን ደግሞ ከጽዮን የዋሻት ነገር አለ፣ እንዲሁም ደግሞ ትዝታን የዋሻት ነገር አለ። ጽዮን እንደ እህቱ አድርጎ ነበረ ሌላ ሴት ያስተዋወቃት ማለት ነው። ይህ ነገር ደግሞ ትዝታን አበሳጭቷታል። ኧረ ሳምሪ የምትባል እህት የለውም ናታን፣ እኔ ነኝ የሱ እህት፣ ግን ሳምሪ አይደለም ስሜ። በፍጹም ይሄ የተሳሳተ መረጃ ነው። ስለዚህ ትክክል አይደለሽም፣ ተሳስተሻል እያለቻት ነበረ ማለት ነው። እንግዲህ በዚህ ሁኔታ ደግሞ እሱም ሲመጣ በጣም ተናዶ ነበረ። ለምንድን ነው ስልኬን ያነሳሽው? እንዴት ስልኬን ታነሻለሽ? ብሎ ቢያፈጥባትም እንዴት እንደዚህ ታደርጋለህ? ምን እየሰራ ነው ያለው? ለምን እንደዚህ ታደርጋለህ? ብላ እየጠየቀችው ነበረ። እንግዲህ ትዝታን ሲያወራ ናታንም ነገሮችን ቀየሳ አድርጎ እሱም እንግዲህ እንደምንም አሳምኗታል ማለት ነው። ነገ ጠዋት ላይ እንገናኛለን ብሎ ቀጠሮም ይዘውላታል። እንግዲህ ምን አይነት ሰበቦችን ይደረድርላት ይሆን? እሱ እንግዲህ እህቴ ናት ብሎ ያስተዋወቃት ትዝታ እንግዲህ ሳምሪ ትባላለች ጽዮን ሳትሆን፣ እሷ ደግሞ አይ ሳምሪ አይደለም ስሜ ብላታለች ማለት ነው። እንድትጠራጠር የሚያደርግ መረጃ ነበር የሰጠቻት። ነገር ግን ጽዮን ለዛሬው ትንሽ የናታንን እቅድ ልታበላሽበት ነበረ። ከዚህ በፊት እንግዲህ ከናታን የምንረዳው እህቴ ናት ብሎ አስተዋውቃታል ማለት ነው። ሌላ ሴት እንግዲህ እቅዶቹን ሁሉ ለማሳካት ስል ድራማ እየሰራባት እንደሆነ ነው የሚያስታውቀው ትዝታ የዲያራ እናት ላይ ማለት ነው። እንግዲህ የዲያራ እናት አሁን ላይ ለእኔ ነው እየሰራ ያለው ብላ ነው የምታስበው ናታን። ናታን ግን እቅዶቹን ለማሳካት ብቻ ነው ትዝታ ጋር እየሰራ ያለው ማለት ነው። ዲያራም እንግዲህ ያፈቅረኛል ብላ ነው የምታስበው። የዲያራ እናት ደግሞ ሌላ ፍቅረኛ ሊኖረው ይችላል፣ እሱ ደግሞ ካልሆነ ዛሬ ሲመጣ እንደሚወድሽ እጠይቃለሁ፣ የማይወድሽ ከሆነ ደግሞ የእጁን እሰጠዋለሁ ብላ እንግዲህ ለልጇ ቃል ገብታለታለች። እኔ በጣም ነው የሚወደኝ፣ ሌላ ሴት በልቡ የለችም፣ እኔ ብቻ ነኝ ብላ ነበረ። ከዛ ደግሞ ለምንድን ነው ያልመጣው እስካሁን ድረስ የሚል ነገርም በጣም አስቆጥቷታል ማለት ነው ትዝታ። ጋር ያልሄደው እንግዲህ ከኤፍራታ ጋር ቀጠሮ ስለነበረው ብቻቸውን አሪፍ የፍቅር ጊዜ ስላሳለፉ ነበረ። እሱ ግን ያው እህቴ ጋር ሆኜ ነበረ ነገሮች አልተመቻቸልኝም ብሎ ነበር የዋሸው። ቤዛና ሉሊትም እንግዲህ በተሳሳተ መንገድ ነበረ እየተረዷቸው ማለት ነው። እንግዲህ ቤዛ ደግሞ በተሳሳተ መንገድ ስለተረዳው ኩናቱዬ ይቅርታ ብለዋለች። እንግዲህ ይህንን እንድታስብ ያደረገቻት ሉሊት ናት። እነሱ ከእስር ቤት በመፈታታቸው ደስ ብሏቸው እህትና ወንድም አንድ ላይ ደስ የሚል ጊዜ ለማሳለፍ ድግስ ደግሰው እየበሉ ነው የሚለው ነገር ነበር የነገረቻት። ይህንንም ሉሊት እንደነገረቻት ለናታን ስትናገር እንግዲህ አይተናል። ናታን ደግሞ እንዴት የሉሊትን ቃል ታምኛለሽ ብሏት አሳምኗታል ማለት ነው። እንግዲህ ሉሊት ብቻ ናት የተረዳችው አሁን ላይ እነሱ ሁለቱን ድግስ እየበሉ ነበረ ብላለች። ሁሉም በየፊናው የፍቅር ጊዜያትን እያሳለፈ ነበረ።
ጽዮንም እንግዲህ ከቢኒያም ጋር ደስ የሚል ጊዜያቶችን እንዳሳለፈች ነበር ያየነው። ሁሉም በየፊናው ሌላ ቦታ ነበረ። ሉሊት ብቻ ነበረች ቤት ውስጥ የነበረችው ማለት ነው። ለምንድን ነው ድግሱ ላይ ያልተጠራሁት የሚለው ነገር ጥያቄ ፈጥሮባታል። ሉሊት እንግዲህ እንደሚታወቀው ሁለ ነገርን በራሷ መንገድ ነው የምትረዳ። ናታንና ጽዮንም በአንድ ቀን ውስጥ ነበረ እቤት ውስጥ ያሌሉት። እንዲሁም ደግሞ ቤዛም ከቤት ወጥታ ነበረ። እሷ ብቻ ነበር የቀረችው። ቤዛ እንግዲህ ያው ለራሷ ብላ ወጥታ እንደ ቆየችና እንዳመሸች ነበር የተረዳችው። ሉሊት ግን ሁለቱን እህትና ወንድማማቾችን በሌላ መንገድ ነበር የተረዳችው። ያንን ነገር ነው ለቤዛም ያስረዳችው። ሉሊት እንግዲህ ያው ማጣላት ነው ስራዋ። ደህና ነገር ማውራት አትችልም፣ ለወሬም ስለምትቸኩል ናታንና ጽዮንን እንግዲህ ጠምዳ ይዛቸዋለች። አሁን ላይም ደግሞ ለፈሃድ መናገር የፈለገችው ናታን ነው ቤዛን እንደዚህ ያደረጋት ለማለት ፈልጋ ነበረ፣ ግን አልተሳካላትም። እንግዲህ ቤዛ ለጽዮንና ለናታን እውነት ለመናገር በጣም በቃ ከእህትም በላይ ነው የሆነቻቸው ማለት ነው። እሷ ላይ ያደረሰው ናታን ነበረ። ለፈሃድ ግን የተናገረችው ውሃ ፈሶ አንሸራቶ አስወድቆኝ ነው ብላ ነበረ ሰበብ ያቀረበችለት። እሱም አሁን ናታን በጣም እንደሚወዳትና እንደሚያፈቅራት እንግዲህ እሷም ተረድታለች። ናታንና ኤፍራታ ደስ የሚል ጊዜ ባሳለፉ ሰዓት ላይ እሷም ደስ የሚል ጊዜ ነበር ያሳለፈችው። ከዚህ በፊት ትውስታዎቿን እንግዲህ እያስታወሰች ደስ የሚል ቦታ ላይ ነበረች። እዛም ሆና እንግዲህ ፉአድ ምን ያህል እንደሚያፈቅራት ከበፊቱ ነው እሷ በወንድምነት እንደቀረበቻትና እሱ ደግሞ ከዚህ በፊት ከእሷ ጋር በነበራት ሰዓት፣ አብሮ በነበሩ ሰዓት ላይ እሱ እንደሚያፈቅራት ነበረ ማለት ነው። አሁን ላይ የተረዳችው ቤዛ እንግዲህ በጣም እያሳዘነች ብትመጣም ነገሮችን ግን በቃ በመልካም መንገድ ስለምታይ በጣም ደስ ይላል ማለት ነው። ቤዛ አሁን ላይ ወደ ክፉም የምትመለስ አይነት ሰው አትመስልም። አሁን ላይ የሚያሳስበው ነገር የናታንና የኤፍራታ ጉዳይ ነው። ኤፍራታ አሁን ላይ እንግዲህ አቶ ያፌት በግድም ቢሆን ወደ ቢሮ ወስዷታል። የሚያስፈርማት ነገር ስላለ ነው። ኤፍራታስ ያፌት አድርጊ የሚላትን ነገር ታደርግ ይሆን ወይስ ትተወው ይሆን? ምክንያቱም ከአሁን በኋላ የሚፈጠረውን ነገር እያንዳንዱን ነገር እያሰበችበት ካልሆነ የያፌት እጅ ነው የምትወድቀው። እናም ደግሞ እቅዶቿ እሷ በምትፈልገው መልክ እየሄደላት አይደለም። ምን ይፈጠር ይሆን? ሌላኛው እንግዲህ ገኒ አሁን ላይ ከበሩ ጀርባ ያለው ያፌት ነው ወይስ አቤላ ነው? እናንተም እስኪ አስተያየታችሁን comment ላይ አስቀምጡልኝ።